በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰዓት እስከዚህ ሰዓት ደረሳችሁ? አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ በክፍል አንድ የማሳያችሁ ወይም ደግሞ የምነግራችሁ ነገር የአባታችን የአቡነ አብሳዲ ገድል ዛሬ መናገር እንጀምራለን። ከዚህ ቀጥሎ ወደ ገድሉ እሄዳለሁ። Subscribe ያደረጋችሁ አድምጡኝ። በየጊዜው የምለቀው ቪዲዮ እና የተለያዩ ትምህርቶች እንዳያመልጣችሁ subscribe እያደረጋችሁ notification እንዲደርሳችሁ ማለት ነው። ከዚህ በኋላ ወደ ገድሉ እንሄዳለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መንበረ ልዑል ጽርሐ አርያም ደብረ ሞጊና ቅድስት ኪዳነ ምሕረት ወማኅበረ በኩር አቡነ አብሳዲ አንድነት ገዳም ከተቆረቆረ ከተመሰረተ ዓመታቱና ዘመናቱ ሲታሰብና ሲቆጠር በብሉይ ኪዳን 876 ዓመታትን በሐዲስ ኪዳን 2013 ወይም 2000 ዓመታትን ዘመናትን ያስቆጠረ የዓመታትና የአዝማናት ባለቤት የምድር ገነት ነው። ይህ አንጋፋና ታሪካዊ መንበረ ልዑል ጽርሐ አርያም ደብረ ሞጊና ቅድስት ኪዳነ ምሕረት አቡነ አብሳዲ አንድነት ገዳም የሚገኝበት ልዩ ቦታው በሰሜን ጎንደር ሀገረ ስብከት በታች አርማጭሆ ወረዳ ሲሆን ከጎንደር ከተማ 80 ኪሎ ሜትር ርቀት ላይ በሁመራው መስመር ከምትገኘው በበው ከምትባል ትንሽዬ ከተማ ከመኪና ወርደው ከመስመሩ ወደ ግራ በመታጠፍ የእግር ጉዞ ይጀምራሉ። ከበቦ ከተማ እስከ አንጋፋው ገዳም ድረስ ሙሉ 6 ሰዓት በእግር ተጉዘው ይደርሳሉ። በእግር የ3 ሰዓት ከተጓዙ በኋላ የቅዱሳን አንስት የእናቶች ገዳም ይደርሳሉ። በእግር የ3 ሰዓት ገዳም ይደርሳሉ። የቅድስት ድንግል ማርያም ቤተክርስቲያን ወይም ደግሞ ሞፈር ቤት ጎልጎታ ከተባለው የገዳሙ አንድ አካል ይደርሳሉ። ከዚያም ዕረፍት አድርገው የሚገኘውን ጸጋ በረከት ካገኙ በኋላ እንደገና በአዲስ ኃይልና መንፈስ በቅዱስ ገዳሙ የነበሩ ቅዱሳን አባቶች መንፈስ ቅዱስ እንደአገዛቸው እንደገለጸላቸው እንዳቀበላቸው ብዙ የቅድስና ስም ወደ አወጡለት ወደ ሰየሙት ታላቅና ታሪካዊ ገዳም ከምድር ርቆ በጣም በከፍተኝነት ወደ አለው ከደመናው ስር ወደ ተጠጋው ከላይ እንደተጠቀሰው አባቶች ግማሹን ብሔረ ብፁዓን፣ ግማሹን ብሔረ ሕያዋን፣ ግማሾቹ ብሔረ ብፁዓን፣ ግማሾቹ ብሔረ ሕያዋን፣ ግማሾቹ ደብረ ቅዱስ፣ ከፊሎቹ ደብረ አራራት፣ ከፊሎቹ ደግሞ ደብረ ሲና፣ ከፊሎቹ አሁንም ደብረ ገነት፣ በጣም በጣም ብዙዎቹ ደግሞ አማናዊው ስለሆነ ልዑል እግዚአብሔር ንጉሥ ክርስቶስ በትህትና ተገልጾ በድንጋይ ዙፋን በድንጋይ መንበር ተቀምጦ ቃል ኪዳን የገባበት የይቅርታና የምሕረት ፍትህ የሰጠበት ስለሆነ ዙፋኑ ስለተዘረጋበት መንበረ ልዑል ጽርሐ አርያም ብለው አባቶች የሰየሙት የሰሜን ጎንደር ሊቀ ጳጳስ እና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ ኤልሳዕ ይህንን ታላቅ ታሪክና ትልቅ ምስጢር በመረዳት ስያሜውን መንበረ ልዑል ጽርሐ አርያም ብለው ሰይመው ወዳጸደቁለት ገዳም በእግር 3 ሰዓት ተጉዞ ይደረሳል። ይሁን እንጂ አቀበቱና ዳገቱ ፈታኝና ከባድ ቢሆንም ነገር ግን ወደ ቅድስና ተራራው ሲወጣ በጣም መልካምና ልዩ የሆነ አየር ይገኛል። በተፈጥሮ እጽዋትና ደኖች ታጅቦ ተስፋም ክብርም በሚያስገኝ በግርማ ሞገስ ተጎናጽፎ ከእጽዋት ተለይተው በመላእክት ምሳሌ በሆኑት በጽድና በወይራ ልምላሜ አጊጦ በመንፈስ ቅዱስ ኃይልና ጸጋ አሸብርቆ በሚያስደንቅ ግርማ ሞገስ የቱሪስት መስህብነቱን የቅዱሳን መላእክትን የቅዱሳን ጻድቃን መናኸሪያነቱን ተላብሶ ይገኛል። መንበረ ልዑል ጽርሐ አርያም ደብረ ሞጊና አቡነ አብሳዲ አንድነት ገዳም የተመሰረተውና የተቆረቆረው ከክርስቶስ ልደት በፊት የ876 ዓመታትን እና ዘመናትን በሐዲስ ኪዳን ደግሞ የ2010 ወይም 2013 ሲደመር የ2886 ወይም 89 ዓመታትን ዘመናትን ባለቤት ከመሆኑ በላይ የብሉይና ኪዳን ሕግና ስርዓት ተፈጽሞበታል። መስዋዕተ ኦሪትም አድርጎበታል። ክፍል 2። ሁለተኛ፣ በሐዲስ ኪዳን በ355 ዓመተ ምህረት በጻድቃን ነገስታት በአብርሃና በአጽብሃ ዘመነ መንግስት መሃሉ ገነት ዳሩ እሳት ይሁን ተብሎ ገዳሙ ተገድሞ ባለ ሶስት ቤተ መቅደስ የሆነ ታላቅ ቤተ ክርስቲያን እንደነበረ ዛሬም በስውር እንዳለ በታሪክ ይታወቃል። በ850 ዓመተ ምህረት የተነሳችው የጥፋት ንግስት ሶስት የመጠሪያ ስም የነበራት ስሞቿም አንደኛ እሳቶ፣ ሁለተኛ ዩዲት፣ ሶስተኛ ጉዲት የተባለች ሴት በትውልዷ የነገስታት ዘር ሐረግ ያላት የመኳንንቱና የመሳፍንቱ የቅርብ ቤተሰብ የሆነች፣ ይሁን እንጂ ቀንና ወራት ዘመንንም የገፋትና የጣላት ክርስቲያን ልጅ ነበረች። ነገር ግን ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም እየተባለች ዘወትር የምትወደሰው የሃይማኖት መሰረት የተጀመረባት የአክሱም ጽዮን አገልጋዮች ሊቃውንቱና ቀሳውስቱ በሰጡት የፍትህ ውሳኔ በወሰዱት የጡት ማስቆረጥ እርምጃ ምክንያት ተዋሕዶ ሃይማኖትን ክዳ ከሀገር ተሰዳ በመሄድ በምስር ሀገር ድንበርና አጎራባች በሆነች በሻም ሀገር የነገሰ ስሙ ዘኖቢስ የሚባል አይሁዳዊ ሰው አግብታ ነበር የነበረች። አንበሳ ውድም የተባለው የኢትዮጵያ ንጉሥ 11 ዓመት ገዝቶ መርቶ በአመራሩ ድክመት ወደ ዝዋይ እንደተሰደደ ወይም ከዚህ ዓለም በሞት እንዳለፈ በሰላዮችና በመረጃ ስትሰማ የኢትዮጵያን ገዳማትና አድባራትን ለ40 ዓመታትና ዘመናት አብያተ ክርስቲያናት ይትአጸዋ ወአብያተ ጣዖታት ይትረሃዋ፣ አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ የሚል አዋጅ አስነግራ ብዙ የሆኑ አብያተ ክርስቲያናትንና ገዳማትን ስታፈርስ፣ ስታቃጥልና ስታጠፋ ቆይታ ወደዚህ አንጋፋና ታሪካዊ ገዳም የጥፋት ተላላኪዎቿንና ሰራዊቷን በመላክ ሶስት ቤተ መቅደስ ያለበትን ቤተ ክርስቲያን እና የገዳሙንም ዕቃ ቤት በእሳት አቃጥለው እንዲያጋዩት ትእዛዝ ሰጥታ ልካቸው ከአክሱም የተነስተው እዚህ ቅዱስ ቦታ ሲደርሱ
ባለ ሶስት ቤተ መቅደስ አንደኛ ታቦተ መድኃኔዓለም፣ ሁለተኛ ታቦተ ድንግል ማርያም፣ ሶስተኛ ታቦተ መስቀለ ኢየሱስ ያለበትን ቤተ ክርስቲያኑንና የብሉይ ኪዳንና የአዲስ ኪዳን ንዋየ ቅድሳት የያዘውን ዕቃ ቤት ከ350 በላይ አባቶች መነኮሳትን እንደያዘ ተሰውሮ ሳይቃጠል ቀርቷል። ዛሬም በስውር እየተገለገለ ይገኛል። በመጨረሻው ዘመን አካባቢ ሰላምና ፍቅር በሚበዛበት ጊዜ እንደሚገለጽ በታሪክና በዜና አበው ተረድተናል። ለዛሬ ከዚህ ይበቃናል። ቀጣይ በክፍል 3 ደግሞ እንቀጥላለን። Subscribe ያደረጋችሁ ውጡ። መልካም ጊዜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃይሉ እግዚአብሔር።